Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ነው የሚገባው። ኢትዮጵያ እንደዛ civil war ውስጥ የምትገባው እንጂ አብይ ያሰበበት አይደርስም በምንም ተአምር። አርፎ ጠቅላይ ሚኒስትርነቱን ይዞ አርፎ ህብረ ብሔራዊ አገር፣ የብሔር ብሔረሰቦች አገር ነች ይህች ሀገር ስትፈጠር። 16 ነጥብ። ምንም ፈጣሪ አድራጊ የሚባል ነገር የለም። ሁሉም በየራስህ በፌዴራሊዝም በክልል ትኖራለህ። ምንም የምታመጣው ነገር የለም። ከዚህ ውጭ ያለው መንገድ መጨራረስ ካልሆነ በስተቀር የትም አያደርስም። ይሄ ደግሞ ይኸው እንግዲህ አሁን እንዳያችሁት በዓለም ላይ ያሉ Genocide Watch፣ World Genocide Watch alert አድርጓል። UN alert አድርጓል። World Human Rights alert አድርጓል። Africa Union alert አድርጓል። All ሴናተሮች በሙሉ this is war crime፣ የጦር ወንጀል ተፈጽሟል ብለዋል። 16 ነጥብ። አሻግሬ ያለምንም ቅድመ ሁኔታ በጦር ወንጀለኝነት መጠየቅ ላይ ደርሷል። ይህን እንዳትጠራጠር ማንም ሰው። ከዚህ በኋላ አብይ ጠቅላይ ሚኒስትር ሆኖ ወይም መንግስት ሆኖ ኢትዮጵያን ይመራል ብለህ እንዳታስብ፣ ውሸት ነው። አሁን ዛሬ ይሄን ሁሉ የአማራን ገበሬ አስጨርሶ ሰው የነቃ ቀን፣ ከእንቅልፉ የባነነ ቀን፣ ቤተሰብ ሁሉ ያለቀበት ህዝብ ምን ሊሰጣቸው ምን promise ገብቶላቸው እንደሆን አላቅም። ከኋላ ያለው ከባድ ጥያቄ አለ። ወደኋላ መመለስ አይችል፣ ወደፊት መሄድ አይችል። አጣብቂኝ ውስጥ ነው ያለው። ምን የምታደርገው ነገር የለም። ግፋ በለው ግፋ በለው ሲሉ የነበሩት እነማን ናቸው? አርበኞች ግንቦት ሰባት። አሁን የሚጠየቀው ማን ነው? አብይ። አብይና ጀነራሎቹ ይሄን ጦርነት የመሩት። አርበኞች ግንቦት ሰባት ይጠየቃል? አይጠየቅም። ምን አገባው እሱ? ለምን ህፃን ልጅ አገኘ? የህፃን ልጅ አገኘ። የህፃን ልጅ እጅ ይዞ እሳት ውስጥ ከቶ አማሰለ። ፍኖተ ካርታውን የሰጠነው እኛ ነን ያለው አንዳርጋቸው ጽጌ አሁን ሄደህ ብትጠይቀው እኔ አላቅልህም ይላል። ስለዚህ መንግስትን ጠይቅ ይላል። ዳንኤል ክብረትን ብትጠይቀው እኔ ምን አገባኝ፣ እኔ ምን አቅልላለሁ ይላል። ብርሃኑ ነጋን ብትጠይቀው እኔ ምን መንግስት ነኝ እንደ እኔ እኮ ተቃዋሚ ፓርቲ ነኝ ይላል። ዙጲ ነው የገባለት እኮ፣ ዙጲ ማለት ነው። ዝም ብለህ እንደ እንስሳ በሰው መላላክና መመራት የለመደ በራሱ መሄድ አይችልም። አብይ የሆነው ይሄ ነው። ከልጅነቱ አንስቶ አታ ዳዲ ማንጁስ እያሉ ውሃ በስኳር በጥብጠው በኮሾሮ አርጥበው እየሰጡት ነው ያሳደጉት። ወደዚህ ሲያሮጡት፣ ወደዛ ሲያሮጡት፣ ወደዚህ ሲያሮጡት የሆነ self confidence የሚባል በራስ የመተማመን ነገር የለውም። ሰው ፊት ለፊት ወጥቶ በአደባባይ በመቀሌ፣ በአዲግራት፣ በምናም በከተማ የምትኖሩ፣ በአውሮፕላን በማንኛውም በቀንም በማታም በአውሮፕላን ልነፋችሁ እችላለሁ። ጆኒ ማኛ እኮ ይሄን አይልም፣ እኔን አልልም እኮ ፈራለሁ። አሃ አይባልም። መንግስት አይደል እንዴ? እጁ ላይ እኮ አገር አደራ አለ እኮ። ያ ህዝብ የማን ነው? እንዲህ የሚላቸው ህዝብ የማን ናቸው? አያውቅማ። ከታች እነ ግፋ ብለው አሉ። ዳይ እንደ ኢሳት እንደ ምናምን ምናምን ትላቸው። አሁን ነገ ብትጠይቃቸው ተጠያቂነት ሲመጣ ማን ነው የሚንጠለጠለው? ራሱ እነሱ የሉበትም። ከዕዳው ነፃ ናቸው። ከእሳቱ ነፃ ናቸው። ቶፊቅ ሐሚድ warri private private naan jettan maanni dhimmi keessan? Dhimma Alii Birraa yoo ta'e Alii Birraa nagaa amma dubbifnee waliin taphannee taphannee ergasii waasii as keessaa wacoo eegaltan booda bilbilee taphadhee taphadhee haasa'ee quufee jennaan yaa abbaa tiyya isaa kan si bilbilee dhiifama jedheetiin yeroo hedduu isaa kan rafiitiin siin qabu jedheetiin rafe rafi bakka jedheetiin biraa gale hin jirtu. Ajandaa keessan achi fudhaa deemaa. Keessaa wanti naan dubbattan hin jiru ka biraa. ስለዚህ ወደ ጉዳይ ስመለስ እንደ ሕፃን ልጅ አደራ የተሰጠው ሰው፣ ኃላፊነት የተሰጠው ሰው፣ ህገ መንግስትን ተቀብሎ የአገር ባንዲራ ተቀብሎ ከሌላ አገር ወራሪ ጋር የራሱን ዜጋ የሚቀጠቅጥ ለምን ዓላማ ምንድን ነው የተፈለገው?
ለምሳሌ እሱ በዚህ ፌዴራሊዝም ላያምን ይችላል። ለምሳሌ አያምንምም ደግሞ ማጭበርበር አይደለም የሚያስፈልገው። ብልጽግና መሰረት ካረን አንድነት ኃይል ጋር ተደምረ ለህዝቡ ምርጫ ማቅረብ ነው። ጦርነት እኮ አያስፈልግም። ትግራይ፣ ኦሮሚያ፣ ወላይታ፣ ሌሎቹ ደግሞ ራሳቸውን አደራጅተው እኛ በፌዴራል ነው መተዳደር የምንችለው የምንፈልገው፣ ራሳቸውን አደራጅተው ለምርጫ መቅረብ ነው። የምን ጦርነት ነው የሚያስፈልገው? ህዝብ የሚባል እኮ ባለቤት አለ። እናንተ ለማስተዳደር የምትፈልጉት ህዝብ የሚባል እኮ አለ እኮ። የሀገሪቱ ባለቤት ህዝብ ነው። 27 ዓመት ስትወነብዱ የነበራችሁ ወልስላታዎች እኮ አይደላችሁም እኮ የዛች ሀገር ባለቤት። ስለዚህ ሁሌም በፊና ተደራጅተህ ለምርጫ መቅረብ ነው። ስለምንድን ነው ጦርነት ውስጥ የምትገባው? ትግራይ አልደመርም ከብልጽግና ጋር መብቷ ነው። ምርጫዋን አካሄደች፣ ህዝቡ መረጣቸው፣ መብታቸው ነው። ከዛስ ወደ ኢትዮጵያ እንዴት ትተዳደራለች? እሱ ምርጫ ሰዓት እኮ አልፎብሃል አንተ። አንተ ደግሞ የሚመስልን እና አርበኞች ግንቦት ሰባት እነ ምናምን እነ ቅንጅትም ምናምን ሰብስበ ከዛ በኋላ እኔ ፓርቲ ነው ብልጥግና ነው ብልግና ነው ምናምንም ብለህ የፈለግከውን ብለህ ለምርጫ መቅረብ ነው። Innocent ኦችን መግደል አያስፈልግም። በመግደል በአንተ ቤት የአራዳ ልጅ ነው እንግዲህ። ይሄን እኮ ደግሞ ጽፏል በፊት እኮ፣ እንደዚህ አይነት ግድያዎች ያለምንም እንትን ወደ ስልጣን ያወጣሉ የሚል መጽሐፍ ላይ ጽፏል። በፊት በስውር በጻፈው መጽሐፍ ላይ አለ። ስለዚህ ነው እነ ኢንጂነር ስመኘው የተገደሉት። ስለዚህ ነው እነ ጀነራል ሳሬ የተገደሉት። በዛ ምክንያት ነው እነ አጫሉ የተገደሉት። በዛ መንገድ ነው እነ አምባቸው የተገደሉት። አትዘልቅም፣ እዛ ጋር አትደርስም። ለምን? ጊዜው የቴክኖሎጂ ነው። ሰው information within minute ነው የሚቀያየረው። ውሸትም ማውራት አትችልም። አሁን የሆነ ውሸት ወሬ መጣ። ይኸው ሚዲያ አለኝ ወጣውና ሰሞኑ ሰው ከኔ ጋር ነው የነበረው ያው ውሸት ነው አልኩ። አጣርቼ ደግሞ ዝም ብሎ ሳይሆን በግምት ሳይሆን ያወራሁት በተጨባጭ። ማነ ይህንን ኃላፊነት ወስደ ለዚህን ያህል ዜጋ እልቂት፣ ይሄ ሁሉ የአማራ ገበሬ፣ ይሄ ሁሉ የአማራ ሚሊሻ፣ ይሄ ሁሉ የአማራ ልዩ ኃይል፣ ይሄ ሁሉ መከላከያው የአራዳ ልጅ ነው። እንዳውም እየሞተ አይደለም፣ ፋራ ፋራው እየገባ ነው እንጂ አብዛኞቹ ወደ ኋላ ላሽ እያሉ ነው። ፊት ለፊት እያስቀደሙ ያሉት ገበሬውን ነው። ይህን ኃላፊነት ማን ነው የሚወስደው? ከትግራይ በኩል የሚያልቀው ማን ነው የሚወስደው? ለተፈናቀለው ህዝብ ማን ነው የሚወስደው? ቁማር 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 ማለት ነው። የትም ከህግ ተጠያቂነት አታመልጥም። አብይ በማንኛውም መንገድ ከህግ ተጠያቂነት አያመልጥም። አሁን ደግሞ ዓለም ፊቷን አዞራበታለች። ዓለም ድፍን ዓለም የወንጀል የጦር ወንጀል ነው እየተፈጸመ ያለው። This is big crime። በዓለም አቀፍ ፍርድ ቤት ሊቆም ነው። ዓለም አቀፍ ፍርድ ቤት። Okay, ቶፊቅ ሐሚድ፣ okay, yoo akkas ta'e siif ilaala, siif ilaala. Okay, ስለዚህ ማለት ነው በጣም crime ነው፣ ወንጀል ነው። ያው በጽሁፍ እየተሳተፍኩ ነው። Live ብዙም እየገባሁ አይደለም። አሁን አንገብጋቢ ጉዳይ ስለመጣ ነው የገባሁት። ይሄን ይመስላል። በተረፈ ሰላም ናችሁ? ትግራይ በቃ የሚገርም የሚገርም፣ በቃ ኤርትራ ከዚህ ኢትዮጵያ ይህን ሁሉ ሰራዊት አሰልፎ አላማ ነው የሚዋጋው። የሰው ኃይል የሰው ብዛት ምናምን አለ። ምን አለ አብይ ባለፈው፣ ምን ችግር አለው ጦርነቱ ምናምን የሰው ኃይል እንደሆነ አለ። ያው ሄደው እኮ በ2 ቀን ምናምን ጨርሶ ይመጣሉ። ወይ ለመድሻ እና አምባቸው ጋር አማራ ክልል ላክ፣ በ45 ደቂቃ ታታታታ አደረግ። ከዛ military ለብሰ መተህ ልክ ከትልቅ ውጊያ እንደመጣ ሰው military ለብሰ ቲቪ ፎዳ ላይ ከቻልሽ እህ ስንል ምንም የማያውቅ አርቲስት አጫሉ ወንድሜን ገለ ለቀብር የመጣውን ንጹሐንን በቦምብ በድንጋይ በቦምብ በክላሽ በመትረየስ በትነ military ለብሰ መጣ። ልክ ከትልቅ ውጊያ እንደመጣ ሰው እሺ ያለን ሶማሌ አብዲሌ ጋላክ ታታታ አረክ በአንድ ታንክ ስንል military ለብሰ መጣ። የትግራይ ጊዜ ጥቁር ጃኬት ብርድ ብርድ የሚል ወዮ።
ላጥ አድርገሽ military ሽን ለብሰሽ ከች ልትይ ነበራል ቲቪ ላይ። እሱ የለም፣ ትግራይ ላይ ሰራም እሱ አባቴ። እነዚህ ቀልድ አያውቁም። አለኝ የምትለውን ጦር ከኦሮሚያ ከምናምን ከምናምን ሳይቀር አሰለፈ military ውን መልበስ እንዳማረ ከመቼው መቀሌ ገብተው ያቺን military አድርገህ መተህ መግለጫ በሰጥባት ቀን የለም ትግራይ ላይ። እሱ እዛ ንጹሐኖችን የለመድከውን ምነው የትግራይ ቀን ጦርነት የተጀመረ ቀን በቃ military አድርጎ መጥቶ ምናምን መግለጫ ይሰጣል ብዬ ስጠብቅ ጥቁር ጃኬት፣ በጣም ሙቀት ነበረ እኮ። ወዲያው ደውዬ ስጠይቅ አዲስ አበባ ኧረ ሙቀቱን አልቻለሁም ይላሉ። እሱ ጥቁር ክሬሽን ጃኬት አድርጎ። ግን ንጹሐንን መግደልና ወንድሜ የተዘጋጀ ዓላማ ያለውን መግደል በጣም የተለያየ ነገር ነው። በጣም አንድ ጓደኛ ያለ እዚህ እነሱ እሱ የሚደግፍ ሶስት ጊዜ ተበልቶ ሶስት ጊዜ ተሸንፎ ሶስቱንም ይኸው ዛሬ ሶስተኛ ነበር። መቀሌ ካልገቡ ሰኞ እስከ አፍንጫ ጋብዛለሁ ብሎ ስልኩ ዘግቶ ጠፋ። ዛሬ 72 ሰዓት ጠብቅ፣ 72 ሰዓት ጠብቅ አለ ዋትሳፕ ላይ። እሺ አይ ስንት ጊዜ ልብሱን አስተኩሶ ካኪውን ተበላ መሰላችሁ። ካሜራማን ጠርቶ ይመልሳል፣ ካሜራማን ጠርቶ ይመልሳል። ወንድሜ ትግራይ እንደዚህ አይነት ጨዋታ የለም። ስታሸንፍም እንደው ከሆነ መቀሌ ብትገባ ራሱ ፈጣሪ ነው የሚያውቀው መውጣትን፣ ጦሩ ከዛ መውጣቱ። እንዲህ ካኪ አስለብሶ ፎቶ የሚያስነሳ እድል እንደዚህ እድል አይሰጥም። የዛ ያ በጣም ብዙ መስዋዕትነት ይፈልጋል። ያው አስበላህ፣ አስጨረስክ። አንድ ቀን ሁለት እንቁላል ሰጥተህ የማታውቅ ገበሬ፣ የአማራን ገበሬ 2 ዓመት አስታጥቀ አስታጥቀ 2 ዓመት ልበሱ አለ ይሄን መሳሪያ ልበሱ። ጀለስ መፎከር ይወዱ የለ ኧረ ማግነው ዘራ በየሰርግ ቤቱ በየምኑ ሲላቸው ወይኔ ወለጋ ላይ 200 አማራ ተገደለ እና ማን ነው? ወያኔ ነው። እና ወዴት እንሂድ? ወደ ትግራይ። ኦ እምሸቅ ምንም እኮ የሞት ወለጋ ላይ ምንም የተፈጠረ ነገር የለም። ከዛ እንዴት 200 ምናምን ሲባል ደግሞ ወደ 30 ወረዶ ሲጮሁበት በቃ ይሄን የዋህ ህዝብ፣ የዋህ ህዝብ ለኢህአዴግ ይሞታል። ለኢህአዴግ እኮ ነው እየሞተ ያለው የሁሉ ህዝብ እኮ። ሁሉም እኮ ኢህአዴጎች እኮ ናቸው። ትላንትና አስረው ሲገርፉት የነበሩ፣ ውሃ ሲያንጠለጥሉበት የነበሩ እነ ደመቀ መኮንን እኮ ናቸው አማራ ላይ፣ እነ አብይ እኮ ናቸው ኦሮሚያ ላይ። ቢያንስ ከለውጡ በኋላ ያ በህዝባዊ ትግል ምንም ደም ሳይፈስ የሁሉ ሞት ሳይመጣ 5000 የኦሮሞ ወጣት ተገብሮ ከአማራም ከፋኖም ከምንም ከምንም በትንሽ መስዋዕትነት በድርድር እነሱ ይህንን ማድረግ አቅቷቸው ነው። ያኔ ፓርላማ ውስጥ እያላችሁ አብይ እስቲ ልጠይቅ፣ ይህን የሚጠይቅ አንድ ጭንቅላት ያለው ሰው እንዴት ይጠፋል? እንዲህ አይነት ጥላቻ ካለው እሱ ሽጉጡን ወጣ አርጎ ያኔ እዛው ፓርላማ ውስጥ ተከሸፍ ተከሸፍ እርስ በርስ እንደዚህ ነው። ከዛ ያሸነፈ መንግስት ይሆናል። ይሄን እንቀበል ነበር። ይሄ ጀግንነት ነበር። ያኔ ተርመጥምጠ ፓርላማ ገብተህ እጅ ለማውጣት ላለማውጣት እንኳን ስትሳቀቅ የነበርክ ዛሬ ያዙ ይልቀቁኝ ለቀውልህ ከሄዱ ከሰጡ በኋላ ክልላቸው ከገቡ በኋላ ተከትለ ሄደ ህዝብ መማገድ። ወንድ ከሆንክ እዛው ፓርላማ ውስጥ ወንድ ከሆናችሁ አዴፓ፣ ኦፒዲኦ ዛሬ ያዙ ይልቀቁኝ የምትሉት የዛን ጊዜ ለምን ተባብራችሁ ሽጉጣችሁን አውጥታችሁ ለምን አትተኩሳችሁም? አሀ የሚማገድልህ አለ፣ የሚማገድልህ የድሃ ልጅ አለ። ዛሬ ገና ነው እንዴ ተዋወቃችሁት? 27 ዓመት አብራችሁ አልነበራችሁም እንዴ? ፓርላማ ውስጥ አብረ ቁጭ ብላ አልነበር እንዴ? ጥብሱን ቅቅሉን ምኑን ወያኔ ምናምን አባዱላ ነው ማነው እኮ ከኦነግ ይልቅ ለኦሮሞ የሚቀርበው TPLF ነው ብሎ ነው እኮ ያውቃል እኮ። ኦፒዲኦ እኮ ነው ያለው። ከኦነግ ይልቅ TPLF ለኦሮሞ ይቀርባል ብሎ ያለው ኦፒዲኦ ነው። ዛሬስ እንግዲህ እኛ ደግሞ እናንተ ባላችሁን መሰረት እውነት ነው ይሄ። እኔ ግን እውነት እነግራችኋለሁ፣ ከኦፒዲኦ ይልቅ TPLF ለኦሮሞ ይቀርባል። ይህን መቼም አፌን ሞልቼ እናገራለሁ። ከኦፒዲኦ ይልቅ TPLF ለኦሮሞ ዘመድ ነው፣ የኦሮሞ ዘመድ ነው። ከኦፒዲኦ ይልቅ TPLF ደግመዋለሁ 10 ጊዜ፣ ከኦፒዲኦ ይልቅ TPLF የኦሮሞ ዘመድ ነው። 16 ነጥብ። ከአዴፓ ይልቅ TPLF የአማራ ዘመድ ነው። አንድ እውነት ልንገራችሁ። ድሮ ቢሮ የሆነ መስሪያ ቤት ምናምን ሄደን ምናምን ለሆነ ጉዳይ ሲያስቸግሩን ኦፒዲዎች በቃ እንደምንም ተሟሙተ አንድ የምታውቀው ትግሬ ተጋሩ ጋር ሄደህ ምናምን ትናገራለህ። በአንድ ስልክ ደውሎ ኣታ ዋ ሎኮስኮስ በላስታክል ለምንድን ሰው የምታስቸግሩ akkam jirtu nagaadha ምናምን ብሎ ይጨርስላል። ዛሬ ስልጣን በእጃቸው ሲገባ ለማን ሄደን እንናገር? አለቃ መሆን የማይችሉ፣ መሪ መሆን የማይችል ስነ ልቦናው ራሱ ከመላላክ ውጪ ምንም ለአርበኞች ግንቦት 7 ተጋብዞ በቦሌ ለገባ ትላላካለህ። ዛሬ ተመለሰ። የኦሮሞ ሕዝብ ይሄን ሁሉ መስዋዕትነት ከፍሎት ለስልጣን ካበቃ በኋላ ኦሮሞ ኦሮሞ አልሸት ትላለህ። ድራሽ ይጥፋ ወያኔ በርቺልኝ። እንዳቃጠለን አቃጢው እዛ ልብልብ አድርጊው። ይሄ የኦሮሞን innocent ወጣት ቄሮና ቀሬን ሲገል የነበረ እኮ ነው እዛ ሄዶ እያለቀ ያለው። ማን መስሎ ነው? ለማን እንዳግዝ ፈልገ ነው? ቢያንስ በዚቺ 2 ዓመት፣ ላለፉት 2 ዓመት ተኩል የትግራይ መከላከያ ሰራዊት ወይም ልዩ ኃይል በለው ሚሊሻ በለው የትግራይ ወጣት ሲያስለቅስ አልሰማንም። TPLF ሀገሯ ገብታ ድምጿ ብላ ለህዝቧ ይኸው ቅበሩኝ አጥፍቻለሁ አለች። እሺ ዝም ብለው ሳይዋት መሬት እቺ ትላንትና አጥፍቻለሁ gooftaa gooftaa irratti gooftaa uummanne የመንግስታዊ ሽብር ስንሰራ የነበር ነው እኛንን በፓርላማ ምናምን ብሎ አፍ አስከፍቶ ጀለስ ጥይት ባፍ ባፋችን። ኧረ ጉድ አለቀ በቃ። 2 ዓመት ተኩል በደንብ ተፈትነ የኦሮሞ ጠላት ደበኛ ጠላት የይ ተኩላ መሆን ከ100 100% ተረጋግጧል። ያበደ ኦሮሞ የለም ለአንተ የሚቆመውን። ያበደ ጤነኛ ያልሆነ ብቻ በሽተኛ የሆነ ያግዛል። እዛው እዛው ጨርስ እሱን። አሁንማ ወንጀል ውስጥ ተጨማለክ አይገልጸውም። ጭምልቅልቅ ብላ ዓለም ፊቷን ወደ አንተ አዙራለች። አባቴ ጀርባ ሰጥታለች፣ ወደ አንተ አዙራለች አልኩ እንዴ። አንተን የምትፈልገውን በወንጀል ነው እያሉ ነው። እኔ አይደለሁም ያልኩት። ሱዛን ራይስ ምናምን፣ World Genocide Watch፣ UN፣ African Union ጠቅላላ ማለት ነው። ሴናተሮቹ በሙሉ war crime እያሉ ነው። War crime በዓለም አቀፍ ፍርድ ቤት የሆነ ስትመጪ እንደው ያው መንቀጭቀጭሽ አይቀርም። ፎቶ ለመነሳትም ሆነ የሆነ ቦታ ስትሄጂ ቃಪ್ ያረጉሽና ግቢ። የለም ትግራይ ላይ military ለብሼ መጥቼ መግለጫ ሰጣለሁ። የለም የለም የለም። የመጨረሻ ነው የተመቻችሁኝ ተጋሮች። ያደረጋችሁት እስካሁን ያደረጋችሁት ተጋድሎ እንኳን ከማሸነፍም በላይ ማሸነፍ ነው። ከማሸነፍም በላይ አንድ ክልል እኮ ነው። አንድ ክልል በጣም ትንሽ ህዝብ ያለበት ክልል ግን ከብረት የጠነከረ ለምን ይመስላል? ስነ ልቦና፣ ስነ ልቦና። እውነት ከያዝክ ስትፋለም 1 ለ100 እኮ ነው እየተዋጉ ያሉት። 1 ለ100፣ 100 ጥለው እየተራመዱ ነው። 100 ጥለው እየተራመዱ ነው። የት ነህ? አላማጣ። የመጀመሪያ ቀን ሳምንት ቆይተን የት ደረሱ? ስም ይቀይሩና ራያ ይለዋል። ራያ እኮ እዛው አላማጣ ነው። ዛሬ በቃ መቀሌን ከበናል ሲሉ ቆይተው ወያኔ መታ አላማጣ ላይ እኔ ያልደመሰስኩ ትለናለች። ከጀ ከአላማጣ አታልፉም እንዴ? እንዲያውም ኤርትራ በዛ በባድመ በኩል ወደ ውስጥ መጥቷል። ኧረ ጉዴ! ከአፋርም ከአፋር አልወጣችሁም። እንደምንም ተሯርጦ ከተማ ይገባሉ። ወደ ገጠር ሂዱ አይሄዱም። ኧረ ሆ ብሎ ያለቃል እኮ ሄደው ከተማ መቀሌ ለፎቶ መነሳት እንዳማረ ይቀራል። መቀሌ ቁርስ ነው፣ መቀሌ ቁርስ ነው ይለዋል። ሰኞ መቀሌ ቁርስ ነው፣ እሑድ መቀሌ ቁርስ ነው። ምንድን ነው መቀሌ? ምን አይነት ቁርስ ቤት ነው ያለው? የሁሉ ህዝብ ቢያልቅበት ምን አይነት ቁርስ ለመብላት ነው? ወይኔ ወይኔ ወይኔ! የኢትዮጵያ ህዝብ አልባነነም እኮ አልባነነም። የኢህአዴግ መጫወቻ ሆነ። የኢህአዴግ መጫወቻ። ትናንት ሸቤ ሁለት እግሪ ሰቅሎ ሲገርፉ የነበሩ ሰዎች ተመልሰው ማሊያ ቀይረው መልሰው ለነሱ ትሞታለህ። ተመልሰ ለነሱ ትሞታለህ። ኦፒዲኦ አልነበረች እንዴ ስትለጠልጠን የነበረችው ኦሮሚያ ላይ? የት ነው እስኪ ትግሬ መጥቶ ከቤት ወስዶ የሚያውቀው ቄሮን ከኦሮሚያ ውስጥ የት? ሲሰበስብ የነበረው፣ ሲሰልል የነበረው፣ ሲያሰልል የነበረው፣ ቀበሌ አንስቶ እስከ ወረዳ ዞን ሲያስተዳድር የነበረው ኦሮሞ ነው፣ ኦፒዲኦ ነው። አሀ፣ ከላይ አለቃ ሊሆን ይችላል። ማን አሳልፈ ስጣለ ህዝብህን? በስነ ስርዓት ቀጥለጥ አድርገህ እኮ የህዝብ ወገንተኝነት ያን የ27 ዓመት ኦፒዲኦ እኮ የኦሮሞ ወገን ሆነሽ ታይተሽ ቢሆን ኖሮ እሺ። በአንድ ጊዜ ከወያኔ ተላላኪነት ዘለሽ የነፍጠኛ ተላላኪ፣ አርበኞች ግንቦት 7 17 ዓመት ሙሉ ኤርትራ ውስጥ ቲማቲም እና ድንች ሲያረባ የነበረ የብርሃኑ ነጋ ተላላኪ አያስጠላም? የዚህ የጃጀ የኢሳያስ አጀንዳ አስፈጻሚ፣ ጉዳይ አስፈጻሚ ቀለበት ታስራለህ እንደ ሴት። ኢትዮጵያን የሚያክል አገር ተሰጥቶ ኦሮሞ ከሚያህል ብሔር ወጣ ተብሎ የኦሮሞን ያን የመሰለ ድጋፍ ይዘህ ተመልሰ ኦሮሞ ላይ ኦሮሞን እንኳን ለአንተ ለአብይ አይደለም እንኳን የዚህ አይነት ወንጀል ሰርተለት ሊተኛ ቴዲ አፍሮ ሚኒሊክ ጥቁር ሰው ብሎ ዘፍኖ ሆን ብሎ ያቺን ኮንሰርት አራት የኦሮሚያ ከተሞች ላይ ሊያሳይ ብድግ አለ። አሃ፣ ዝምታችን አልሆነውም ማለት ነው ብሎ የኦሮሞ community በዓለም ላይ ተነሳ። አሳደውት ሪዮ ኦሎምፒክ ላይ፣ ሪዮ ዓለም ዋንጫ ላይ፣ I think እንትን ብራዚል መሰለኝ እሱ ዓለም ዋንጫ፣ እዛ ላይ ቴዲ አፍሮ ተጋብዞ ነበር ኮንሰርት እንዲያሳይ። ወንበዴ ነው ይሄ፣ ጸረ ህዝብ ነው፣ ህዝብና ህዝብ የሚያጋጭ ነው። ሀገር ቤት የዚህ አይነት criminal ውስጥ የገባ የአምባገነን እንጂ የሰላም ተምሳሌት አይደለም ብለው ከዛ አስከነሰሉት። ኦሮሚያ ውስጥ ሊያዘጋጅ የነበረውም ኮንሰርት አሰረዙት። ኮካ ባለመጠጣት። የኦሮሞ ህዝብ ማንኛውንም ነገር ማድረግ ይችላል። ኮካም ignore በማድረግ ብቻ ኮካ company ወንድሜ ስፖንሰሬን አንስቻለሁ አለ። በምንም ተአምር አንተ የሚኒሊክን ሐውልት 4 ኪሎ አቆመ፣ አጫሉን ገለ፣ ይህን ሁሉ ኦሮሞን ገለ፣ የኦሮሞን ሞራል ስነ ልቦና ለዛውም በኦሮሞ ወጣት ደም ስልጣን ላይ መጥተህ ሚኒሊክ ነኝ ብለህ አንተ በስልጣን ልትቆይ የኦሮሞ ህዝብ እያለ እንኳን አይደለም ከትግራይ ጋር ሄደህ ተዋግተህ ያለህን መሳሪያ ሙልጭ አድርገህ ጨርሰህ ወታደሮችንም ጨርሰህ ሌላ ወንጀል ውስጥ ተጨማልቀህ አይደለም ከትግራይ ጋርም ተግባብታችሁ ብትመጡም ኖሮ፣ ከወያኔ ጋር ተግባብታችሁ ብትመጡም ኖሮ ኦሮሞን አታንበረክክም በምንም ተአምር። እንዲሁ ሰላም ስናጣ ስንሰነካከል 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 መጨረሻ ላይ ህዝብ ያሸንፋል። ይሄ ነው የሚሆነው እንጂ ኦሮሞ ህዝብ አይቀበልም። በምንም ተአምር አብይን ተቀብሎ የኦሮሞ ህዝብ አይኖርም። አታስቡ ይሄንን። አሁን ደግሞ መድኃኒትህን አግኝታል። መድኃኒትህን መወጣት የማትችለው መቀመቅ ውስጥ ሄደህ ገብተሃል። ለምን ቴክኒክ አትችልም? አንደኛ እኔ በአንተ ቦታ ቢሆን TPLF ን ማጥፋት የምፈልግ ከሆነ መጀመሪያ የትግራይን ህዝብ ነው የሚይዘው። አባቴ የትግራይን ህዝብ እቅፍ ታደርጋለህ። መጀመሪያ እንደጀመርከው ወርቅ ናችሁ ምናምን ምናምን ብለህ መጥተህ እዚህ ደግሞ ስትደርስ ድንጋይ ናችሁ እንዳልከው ሳይሆን ወርቅ ናችሁ እንዳልክ እነሱን ይዘህ በዛው በትኩሱ ነገር ፈልገህ ብትገባ ኖሮ ህዝቡ አውጥቶ ይሰጥ ነበር። አንተ 2 ዓመት ተኩል ሁሉ ሰው ስትገል ስትጨፈጭፍ እያዩ ቁጭ ብለው ምን እብድ ነው የመጣባቸው ምን ጉድ ነው ብለው እነሱ ደግሞ እዛ ፖለቲካቸውን ሰርተው ለህዝባቸው ሰላም፣ ልማት ልማት ችግራቸው ዋጥ አድርገው የቀን ጅብ ስትላቸው ስታስበረግግ አንድ ጀነራል ወንጀለኛ ነው ስትል ያኔ አሳልፈው ሲሰጡ አላስችል ብሎ ካሜራ ሄሊኮፕተር ላይ ስትቀርጽ ለምን ትወዳለህ? ካሜራ በቃ ነፍጠኛ ወሬ ወሬ። አንዱ ባለፈው አሳቀኝ። ቆይ የነፍጠኛ ሚሳይል የት ነው ያለው ምናምን ብዬ ስጠይቀው የላቸውም እንዴ ምናምን ስለው ኧረ አላቸው አለኝ። እና የት ነው ያለው ስለው አፋቸው ውስጥ ነው። ምንድን ነው እለዋለሁ፣ ምላሳቸው አለኝ። ምላስ ብቻ ያኔ ነበር። አሁን እውቀት የለም፣ የፖለቲካ እውቀት የለም። ጭራሽ ህዝቡን አያጅቦ መጣላችሁ ብለህ የትግራይን ህዝብ ነፍጠኛውን ከነ ልሙጡ ባንዲራ ይዛችሁ ግቡ ብለህ ኤርትራን አስነስተህ መቀሌ፣ አዲግራት፣ አድዋ ምናምን ሽራሮ ላይ በሄሊኮፕተር እናትን እዛ መንገድ ላይ ያለን ሁሉ አጠፋለሁ በቀንም በማታም ብለህ፣ አሀ ታዲያ እነሱ ላለመሞት እኮ ነው የሚታገሉት። አብዳል እንዴ? በምንም ተአምር ይህን ህዝብ አታሸንፈውም ከዚህ በኋላ በምንም ተአምር አያምኑም። በቃ በምንም ተአምር በቃ አጉል ጢባር በቃ ምን አይነት እንትን ምን አይነት confidence! ይሄ confidence እኮ አይደለም፣ በጣም ከመሀይምነት የሚመነጭ ትምክት ነው። ትምክትና ትቢት ነው። ማን አለብኝነት በቃ ጠቅላይ ሚኒስትር ነኝ፣ እዚህ መጥተው እዚህ ሰልጥነው የሄዱ አሉ ሪፐብሊካ የሚባሉ፣ በቃ ማንም አይደርስብኝም አይነት ነገር ነው። አሀ ምን ሆነ ነው? አንድ የራስ guard ነው እዛው የሚደፋ። ሲጀመር አብይ የሚሞተው እኔ ልንገራችሁ በራሱ በነፍጠኛ ነው። ይኸው ቱ ምን አለ በሉኝ፣ እዛው ራሳቸው ራሳቸው ይገሉታል። ለምን? ስልጣን ነው። ጀለሴ already ተቀባይነቱ lose አድርጓል። የአማራ ህዝብ ደስተኛ እንዳይመስለው ግራ ተጋብቷል፣ ውዥንብር ውስጥ ገብቷል። ይሄ ዝም ብሎ ወያኔ ጥፋልኝ እንጂ አብረ ብጠፋስ ያዋጣል እንዴ? ወያኔ ማለት ይኸውላችሁ አንድ ነገር ልንገራችሁ። ሁለት የማይጠፉ ድርጅቶች አሉ ኢትዮጵያ ውስጥ፣ ሶስት ከነ መቼም መቼም በቃ ከኢትዮጵያ ምድር የማይጠፉ ሶስት የፖለቲካ ፓርቲዎችን ልንገራችሁ፣ መቼም ማለት ነው። አንድ ኦነግ። ለምን? ኦሮሞ ነጻነት ግንባር በኦነግ ስም የኦሮሞ ህዝብ ለዘመናት ከኃይለ ሥላሴ ዘመን ጀምሮ፣ ከዛ ከምኒልክ ዘመን ጀምሮ ኦነግ በሚል ስም ሲገደል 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 በየቤቱ ያልቀመሰ የለም። እልህ ነው በቃ። ኦነግ የኦሮሞ ነጻነት ግንባር ነው። በሱ ስም የሚሰሩ ድራማዎች ሁሉ ውሸት መሆኑን ያውቃል ህዝቡ። ኦነግ ይጠፋል። አዎ፣ መቼ? ኦሮሞም አ ብሎ ሙልጭ ብሎ የጠፋ ቀን። ምንም አይነት ኦሮሞ ምድር ላይ ከሌለ ኦነግ አይኖርም። አንድ ኦሮሞ ከቀረ ግን ያቺን አርማ ታያታለህ። የሆነ ነገር ሲሆን ኦሮሞ ሩጦ ሄዶ የሚያነሳው እሷን ባንዲራ ነው። ሁለተኛ TPLF። TPLF ከዚህ በኋላ ከኢትዮጵያ ምድር አይጠፋም። አስምሬ ነው የምነግርህ። ለምን? ህዝባዊ ድርጅት ነው ይሄ ድርጅት። TPLF 60 ምናምን ሺህ ሰው አስበልቷል በደርግ፣ ደርግን ለመገርሰስ። ሁሉም ቤት ውስጥ አለ፣ ሁሉም ልብ ውስጥ አለ። እድሜ ልክን አይን ሲፈላ ደም ሲለብስ ይኖራል እንጂ TPLF አይጠፋም። ዛሬ ለመቀሌ ልትቆጣጠር ትችላለህ። ነገ የሆነ ነገር ሲመጣ ህዝቡን ስቴዲየም ስትጠራው ሙሉ እሱን አርማ ይዞልህ ይመጣል። ያ ማለት ሙሉ የትግራይ ህዝብ TPLF ነው። እድሜ ልክ ይኖራል የባንዲራ በቃ እድሜ ልክ። ሶስተኛ ኦጋዴን ሶማሌ ያልተነገረለት genocide ከደርግ ጀምሮ በኦጋዴን ስም የሶማሌ ህዝብ ሙልጭ ተደርጎ በወያኔም በኦጋዴንም በዚህ በአብይም ተቀጥቅጧል። አይጠፋም። እሱም አንድን ነገር በቀጠቀጥከው ቁጥር ህዝባዊ እየሆነ ነው የሚሄደው በህዝብ ልብ ውስጥ። እኛ የተደበቀ ነገር ነው የምንወደዋ። ያ ደግሞ የሚገርመው ለህዝብ ነው የሚታገለው፣ ህዝብ ነው የሚያበላው። ህዝብ ኦነግን እኮ ዛሬ እየበላው አጠፋው ብሎ አብይ እኮ በሄሊኮፕተር በምናምን ምናምን ሲል አሁን እንደ አሸን ተፋልተው በህይወቴ እኔ በእኔ እድሜ ውስጥ ኦነግ እንደዚህ significant የሆነ ትንሽ የሚታይ ነገር ሲሰራ አይቼ አላቅም። ብቻ በህዝብ ልብ ውስጥ አለ። ዘንድሮ ግን የሆነ የሚታይ ነገር ሲሰራ እያየው ነው፣ እያየው እየሰማው ነው። ይሄ ነው የሚሆነው። ስለዚህ አብይ እንዳሰበው ትግራይ ላይ እጄ መቀሌ ወዲያው ጣጣጣጣጣ አድርጌ ምናምን በአንድ ጊዜ ምናምን በ2 ቀን በአንድ ቀን ያን እየመራ እንቅልፍ አጥቶ 2 ቀን እንቅልፍ አጥቶ military ውን አድርጎ ምናምን መጥቶ መግለጫ ሊሰጥ ሰሜን እዝን በ45 ደቂቃ ተቆጣጥሮ በእጃቸው አስገቡ። ስለዚህ መጀመሪያ TPLF ን ለማጥፋት በመጀመሪያ TPLF ን ከህዝቡ መነጠል ይፈልጋል። ጭራሽ ዛሬ ሄደህ ከህዝቡ ጋር አንድ ላይ ቀጥቅጠህ አጠፋችኋለሁ ብለህ እየተናገርክ ህዝቡን ጭምር civilian ማደያ ያቃጥላሉ ትላለህ እንደ አክቲቪስት። ማደያ አይቀር ምን እጃቸው ላይ ያለውን ነገር ሁሉ አውድማለሁ። ዮኒ ማኛዬን አይልም እኮ ተበልታል። አንደኛ እውቀቱም የለም ዝግጅቱም የለም። አራት ነጥብ። አሁን ደግሞ የምልም ያለ ይሄ ንግግር ደግሞ ለካ በቃ ሁሉም ወዲያውኑ download ያደረጉት ወያኔ ዋዛ ነች እንዴ? እስኪ ዝም ብለህ የወያኔን interview ዝም ብለህ አዳምጥ እስቲ ምን ያህል ብስል እንደሆኑ ማለት እስኪ ዛሬ እየተገደሉም እየተጠጋቸውም የሚናገሩትን ግን ተመልከት። Politically value ያለው ነገር ነው የሚናገሩት ሰዎቹ። ህዝብን target እንደማያደርጉ እንዴት እንደሚጠነቀቁ አይጠፋም። በቃ ይሄ ድርጅት አይጠፋም። ኦፒዲኦ ጠፋች፣ ምን ሆነች፣ ብልጽግና ሆነች ሲባል ኦሮሞ እርስት ታረጋት። እስቲ ኦፒዲዮን የሚያስታውሳል አሁን እዚህ ውስጥ ኦሮሞ ውስጥ አንድ ሰልፍ ላይ ኦሮሞ በወጣባቸው የተቃውሞም ይሁን የድጋፍም ሰልፍ ላይ የኦፒዲዮን ባንዲራ እንደው ይዞ ውድቻ አውለበለበ አይታችሁ ታውቃላችሁ? አንድ ለአመል never። እኔ አሁን አርማው ራሱ ምን አይነት ነው ብትሉኝ አላውቀውም፣ አላውቀውም። Color ኡ ራሱ አላውቀውም የኦፒዲዮን አርማ። ብልጽግናም ነገ ስጠፋ እንደዚህ ነው ብለህ ትጠፋለህ። TPLF ግን እድሜ ልክ የትግራይ ህዝብ እስካለ ድረስ ከዚህ በኋላ አለች። እሷን አርማ ታያለ። የዛሬ 100 ዓመት ይህን ቪዲዮ ለታሪክ አስቀምጡልኝ። የዛሬ 100 ዓመት እቺ አርማ ትግራይ ውስጥ አለች። አበደን ልክ ሌላው ልሙጡ ባንዲራ ከአማራ ክልል እንደማይጠፋው ማለት ነው። ገባ? ያ የነፍጠኛውም ስርዓት አማራ ክልል አማራን ህዝብ ዋጋ አስከፍሎታል። በስመ ነፍጠኛነት የአማራን ህዝብ ዋጋ አስከፍሎ ዋጋ የከፈልክበትን ነገር ትወደዋለህ። እኔ ልንገርህ ትወደዋለህ። በቃ ልሙጡ ባንዲራም አማራ ከምድረ ገጽ ካልጠፋ በስተቀር ልሙጡ ባንዲራ አለ። ስለዚህ ምንድን ነው የሚደረገው? ይሄ እነዚህን ሁሉ ሰብሰብ አድርጎ accept ማድረግ ይፈልጋል። እውቅና መስጠት፣ ውፋይ ማለት ከፈለክ በፌዴራሊዝም ነው ይሄ ደግሞ የሚሆነው። አማራም ልሙጡን ያዝ፣ እንደፈለክ የተዝናናበት ፈንጭበት መብት ነው። TPLF ም የራስን አርማ ይዘህ እንደፈለክ ፈንጭ፣ በክልል ላይ መብት ነው። ኦሮሚያም እዚህ የራስን የኦሮሞ ነጻነትህን ያዝ። ይሄ እኮ አያባላም እኮ ይሄ ሁሉ ደም መፋሰስ እኮ አያስፈልግም። እብደት እኮ ነው። በጋራ ደግሞ እንዴት ነው በቃ የጋራ አንድ አርማ ደስ የሚል ሁላችንም በፍቅር የምንይዘው። ይሄን እኮ ካረክ እኮ ሌላው እኮ አንድነቱን ለመያዝ እኮ የሚጠላ የለም እኮ። መገፋፋት አይደለም። እኔ ነኝ በላይ እኔ ነኝ የማቀልህ። የዚህ ደግሞ ልብ ያለ በድንቁርና የታጀበ በራሱ ድንቆሮ ነው። ሲቀጥል እልም ያሉ ደንቆሮዎችን ነው በዙሪያው የሰበሰበው። ምንም የማይገባቸው አሁን ይሄ ምናምን ብትል ወየው ኢትዮጵያ ተደፈረች እምዬ እውዬ ዋ ይላል። ኧረ ተረጋጋ አባቴ። ኢትዮጵያ የሁሉም ነች። ኢትዮጵያ የሁሉም ነች። እስከ ተስማማንና እስከ ተፋቀርን ብቻ ነው አብረን መኖር የምችለው። እንዴት ብለህ ነው አሁን የትግራይን ህዝብ ኢትዮጵያዊ ነው የምትለው? ምን አይነት አይሰቀጥጥህም እንዴ? ይህን ሁሉ ነገር ካደረግካቸው በኋላ ኢትዮጵያዊ ናችሁ ብለህ ብትል እንዴት ነው? በፍጹም አንተ እያለህ ይሄ የትግራይ ህዝብ ኢትዮጵያዊ ነኝ ብሎ ሊያስብ አይችልም። አብይ እዛ ስልጣን ላይ እያለ አብዳል እንዴ? ወንጀል ፈጽመሃል። ስለዚህ that game is over። የአብይ ስልጣን ተሳስታችኋል። አብይን እንደ ባለስልጣን እንዳትቆጥሩት። በቃ ይሄ ቃና ቲቪ ላይ ምናምን የምታዩት የሆኑ የ group ኦች አሉ አይደል? በቃ እና የራሳቸው ወታደር አላቸው። የሆነ ሰው መግደል ይችላሉ፣ ምናምን ማዘዝ ይችላሉ። አጋጣሚ እሱ ከፍ ያለ የሆነ በ mechanized ደረጃ ምናምን ማዘዝ ይችላል። የትግራይ ግን በትክክል መንግስት ነው። የትግራይ ክልል መንግስት መንግስት ነው። አታሎም ይሁን ሳያታለልም ይሁን ምንም ይሁን ምን ምርጫ አካሂዷል። በክልል ምርጫ አለቀ። የህዝብ ድምፅ የተከበረበት ቦታ ነው። ለዚህ ነው ህዝቡ የሚታገለ። ይሄ ነው እውነቱ፣ ይሄ ነው። ብዙ ነገር መናገር ይቻላል፣ ግን በቃ ተጋሮች የአፍሪካ ቀንድ ተምሳሌት ናችሁ፣ መከታ ናችሁ። እናንተን ይዞ አቅፎ እናንተን ለልማት፣ እናንተን ለሌላ ጠላት፣ ለውጭ ወራሪ ሊጠቀም ሲገባ ይሄን ሁሉ ሚሳይል፣ ይሄን ሁሉ ሮኬት የት አባ ነው አፍሪካ፣ ምስራቅ አፍሪካ ላይ ሮኬት ሚሳይል ሰምተህ የምታውቀው? እዛ እስራኤልና አሜሪካን እነ ራሻ ላይ ስማ እንጂ የት ሰምተህ ታውቃለህ? ይሄ የሀገር ሀብት ነው። እጃቸው ላይ እያለ እብሪት። ስለ ሀገር ምን አገባው? ስለሚያልቀው ህዝብ ምን አገባው? ስለሚወድመው ንብረት ጉዳዩ ነው እንዴ በለው። ድንቁርና፣ እልም ያለ ድንቁርና ማለት ነው። ይሄን ይዘ ችግሮች ካሉ ፈተ፣ አለመግባባቶች ካሉ በልዩነት፣ አንተ አህዳዊ ስርዓት መመስረት የፈለግከው አይደል? Okay። እናንተስ ምንድን በፌዴራሊዝም በቃ ተለያያችሁ እኮ አይደል? እነሱም የራሳቸውን ያደራጁ ለምርጫ ለህዝቡ ተውለት ምርጫውን። አንተም የራስህን advantage አለ፣ መንግስት ነው፣ በደንብ ሚዲያ አለ። እነሱ ባላቸው ሚዲያ ተጠቅመው ፌዴራሊስት style ብለው የፈለጉትን አደራጅተው ምን ብለው ይወዳደሩ። ውይ የኔ ብልጣ ብልጥ፣ እዚህ ጋር ኦሮሞን ሸብበ፣ እዛ ጋር ሶማሌን ሸብበ፣ ምናምኑን ሸብበ፣ የገለውን ገለ፣ ከዛ አንተ ልትነግስ በ2020 ይህንን አሰብክ ከኢሳያስ ጋር። ኢሳያስ እኮ ያኔ እኮ ቴሌቪዥን የሚባል ባልነበረበት ሰዓት እኮ ነው ሂራሂሮ ውስጥ 16 ጋዜጠኞችና 15 ሚኒስትር ጀነራሎችን አስገብቶ ሁለት አርቲስቶችን ገሎ ይህን ዓለም የተኖሩ። ዛሬ ቢሆን አይችልም እኮ፣ አይችልም። ዛሬ ሁሉም መጮህ ይችላል። ሚዲያው ይጮዋል፣ ይመታል፣ ዲቤ ይመታል። የዓለም ትኩረት ወደ አንተ ይመጣል። ይኸው አብይ ላይ ኡኡ ዓለም ሁሉ እያበደበት ነው። ወደ ወንጀለኝነት፣ የዓለም አቀፍ ወንጀለኝነት ተርታ ውስጥ ገብቷል። ይኸውልህ ጊዜው አይደለማ። በፊት ቢሆን ግን ቴሌቪዥን የለም፣ ኢቲቪ መጣና ወያኔ የሚባል በፊት ሲመራ የነበረ ከስልጣን ስለት ሲባረር በዛ ተናዶ ይሄን ይሄን አረገ ብለህ ብታወራ ሰው ውይ ምን አይን አውጣ ናቸው፣ አይበቃቸውም፣ 28 ዓመት አያስጠላም ምናምን ብሎ ሰው ይደፈድፋል። ዛሬ ግን አይደለም። ዛሬ እያንዳንዱ ሚዲያ አለው። እያንዳንዱ ወያኔም ከዛ እየተነፈሰ ነው፣ እውነቱን እያስረዳ ነው። አንዴ ወጥቶ የሚናገረው አንተ 10 ጊዜ ከምታወራው የበለጠ ሚዛን ያነሳል። ምን ታደርገዋለህ? እዚህ ጋር ደግሞ ህዝብ አለ። ህዝቡ እርስ በርሱ ያወራል። Social media ላይ